በዕለቱም ከ20 ሺህ በላይ ምዕመናን በአካል፣ ከ50 ሺህ በላይ ምዕመናን በቀጥታ ስርጭት የሚሳተፉበት ሲሆን ምዕመናን እግዚአብሔርን እያመሰገኑ ቃሉን እየተማሩ ለዚህ አብነት ትምህርት ቤት የራሳቸውን አስተዋጽኦ እንዲያበረክቱ ጥሪያችን እያስተላለፍን በዕለቱም ብፁዕ ቅዱስ አባታችንን ጨምሮ ብፁዓን ሊቃነ ጳጳሳት የሚገኙ ሲሆን የምንወዳቸው እንቁ አገልጋዮች፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ዘማሪያን፣ ገጣሚያን እንዲሁም የተለያዩ የጥበብ ሰዎች አንድ ላይ በመሆን ልዩ ዝግጅት ያቀርባሉ።
ስለዚህ ወጥ የሆነ ሰላም፣ ወጥ የሆነ የማያዳግም ሰላም የሚገኘው እዚህ ተቋም ውስጥ ነው።
የአብነት ትምህርት ቤቱንም እንዲህ እያስፋፋን አራቱንም የጉባኤ ቤት ለመመስረት ነው በብፁዕ አባታችን በአቡነ ሕዝቅኤል ተወጥኗል።
ቁጭ ብሎ መሬት ላይ ይሄንን ኪነጥበባዊ ዝግጅት የሚከታተል ከሆነ ሰፊ አዳራሽ ብንፈልግ ብለን አሰብን። አብያተ ክርስቲያናቶች ላይ ስላላገኘን ወደ አዳራሽ ወይም ደግሞ ወደ ሚሊኒየም አዳራሽ ለመሄድ ተገደናል። በዛ ምክንያት ነው። ከዛ ውጪ ከቤተ ክርስቲያን የመውጣት ፍላጎትም ኖሮ አይደለም።
የከፋ ሀገረ ስብከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሏት እንቁ ሊቃውንቶች አንዱ በሆኑት በብፁዕ አቡነ ሕዝቅኤል በአባትነት በ1998 ዓ.ም መግቢያ ጀምሮ ለ18 ዓመታት እየተመራ የሚገኝ በደቡብ ምዕራብ ክልላዊ ኢትዮጵያ መንግስት በከፋ ዞን የሚገኝ ሲሆን በ13 ወረዳ ቤተ ክህነቶች የተዋቀረ ጥንታውያን የሆኑትን አድባራትን እነ በሃ ቅዱስ ጊዮርጊስ ቤተክርስቲያንን ጨምሮ 371 አብያተ ክርስቲያናት በውስጡ ይገኛሉ። በዞኑ እስከ 3 ሚሊዮን የሚሆን ሕዝብ ይኖራል ተብሎ የሚገመት ሲሆን የሀገራችን ብሔራዊ ቋንቋ አማርኛን ጨምሮ ቤንች፣ ሜኒት፣ ጫራ፣ ኦሮምኛ ቋንቋዎች በስፋት ይነገሩበታል። በዚህ ወቅት በሀገረ ስብከቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ከ1.8 ሚሊዮን በላይ እንደሚሆን ይገመታል። የከፋ ሀገረ ስብከት የመጀመሪያው ቤተ ክርስቲያን በቅዱሳን ነገስታት በኢዛናና ሳኢዛና ወይንም በአብርሃ አጽብሃ ዘመነ መንግስት 130 ቤተ ክርስቲያናት በመላው ሀገራችን ሲታነጹ ከሀገረ ስብከቱ መቀመጫ 12 ኪሎ ሜትር ርቆ በሚገኘው በዴቻ ወረዳ ልዩ ስሙ ባሃ በሚባል ስፍራ ገናናው ቅዱስ አጽብሃ መጥቶ ማስተከሉን የታሪክ ድርሳናት ያስረዳሉ። በተጨማሪም መሪራስ አማን በላይ መጽሐፍ በሆነው በመጽሐፈ አብሪት መጽሐፋቸው ገጽ 122 እንዲሁም መምህር ግርማ ባቱ በጻፉት መጽሐፍ ላይ ሌሎችም ጸሐፍት በጻፉት መጽሐፍት ላይ ይህ ታሪክ ተገልጾ ይገኛል። በመቀጠልም በ1529 ዓመተ ምህረት የእኩት ቅዱስ ሚካኤል ቤተክርስቲያን፣ ጭሪ ቅዱስ ሚካኤል ቤተክርስቲያን፣ በሃ ቅዱስ ጊዮርጊስ ቤተክርስቲያን፣ ሽራዳ ቅድስት ማርያም ቤተክርስቲያን፣ ጊዲ ቅዱስ ጊዮርጊስ ቤተክርስቲያን፣ ሻፓ ቅዱስ ገብርኤል ቤተክርስቲያን እንዲሁም ዋሻ ቅዱስ ሚካኤል ቤተክርስቲያን ከመጀመሪያው ቤተክርስቲያን በመቀጠል በነባርነት የሚታወቁ ሲሆን የእነዚያ ቤተክርስቲያናት ከሰሜኑ የሀገራችን ክፍሎች ማለትም ከጎጃም፣ ከጎንደር ከሊቃውንት ቤተክርስቲያን ጋር ወደ ከፋ ምድር መጥተው አብያተ ክርስቲያናት ታንጸው አሁንም አገልግሎት በመስጠት ላይ ሲሆኑ በመቀጠልም በ19ኛው ክፍለ ዘመን ማለትም በ1882 ዓመተ ምህረት ንጉሥ ወልደ ጊዮርጊስ በራስነት ማዕረግ እያሉ ወደ ከፋ ገዢ ሆነው ሲመጡ ታቦተ መድኃኔዓለምን ከሊቃውንት ጋር ይዞ በመምጣት አድራቻ በተባለው ስፍራ ጥንታዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኪነ ሕንጻ አገነባብ ስልትን በጠበቀ መልኩ እጅግ ውብና የቱሪዝም መስህብ የሆነ ህንፃ ቤተክርስቲያንን አሳንጸዋል። በዚህ ቤተክርስቲያን ለማገልገል የመጡት ሊቃውንት የአብነት ትምህርት ቤት በማቋቋም ቁጥራቸው እስከ 150 የሚሆኑ ተማሪዎች ይማሩም እንደነበረ በታሪክ ተቀምጧል። በ19ኛው ክፍለ ዘመን መጨረሻ እንዲሁም በ20ኛው ክፍለ ዘመን መጀመሪያ በዚህ ቦታ የአብነት ትምህርትም ይሰጥ እንደነበረ ይነገራል። በዚህ ዘመን በተለያዩ አብያተ ክርስቲያናት በሚገኙ ከመሀልና ከሰሜኑ የሀገራችን ክፍሎች በሚመጡ መምህራን ግብረ ድቁና የሚያስተምሩ ቢሆንም ትምህርቱ በመምህራኑ ቆይታ የተገደበ ሲሆን ትምህርቱም ከግብረ ድቁና ያለፈ እንዳልሆነና ብቁ አገልጋዮችን እንዲሁም መምህራንን ለማፍራት መሰረት ያደረገ ስላልሆነ የአካባቢው ቋንቋ ተናጋሪ የሆኑ ብቁ ካህናትና የወንጌል መምህራንን ከሕዝበ ክርስቲያኑ ቁጥር አንጻር ዘመኑን የዋጀ አገልግሎት ሀገረ ስብከቱን በሚሸፍን መልኩ እየሰጠ ባለመሆኑ በሀገረ ስብከቱ ከ85% በላይ የነበረው የምዕመናን ቁጥር ወደ 61.4 መድረሱን በቅድስት ቤተ ክርስቲያናችን መሰረታዊ አስተምህሮ የታነጹ መምህራን በበቂ ሁኔታ በሀገረ ስብከቱ አለመኖራቸው እንደ ምክንያታዊነት ይቆጠራል። በብቁ ሁኔታ የሚያስተምሩ የሚያገለግሉ ካህናትና መምህራንን እጥረት ችግር በሂደት ለመፍታት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሕዝቅኤል በቦንጋ ከተማ ከሁሉም ወረዳ ቤተ ክህነቶች ተማሪዎችን አስመጥተው እስከ መምህርነት ደረጃ ለማስተማር የአብነት ትምህርት ቤት ለመክፈት የታቀደ ሲሆን፣ የተማሪዎችና የመምህራን መማሪያና ማደሪያ ሕንፃ እስከሚገነባ ድረስ ለጊዜው በሀገረ ስብከቱ ከሚገኙ ከሁሉም ወረዳ ቤተ ክህነቶች አንዳንድ ተማሪዎችን በማስመጣት በ14 ተማሪዎች ቀለባቸውንና ማደሪያቸውን ሀገረ ስብከቱ ካለው በጀት በመመደብ መስራት ተጀምሯል። ለዘለቄታም ችግሩን ለመፍታት የመምህራንና የተማሪዎች ቁጥር እንዲሁም የሀገረ ስብከቱን መልክዓ ምድራዊ አቀማመጥን የምዕመናንን ብዛትን ባገናዘበ ሁኔታ የሚማሩትን ተማሪዎች ለማፍራት በብፁዕነታቸው ሀሳብ አመንጪነት ገቢን የሚያስገኝ ባለ አምስት ወለል ወይንም G+5 አሁን ባለው ወቅታዊ የግንባታ ቁሳቁሶች እንዲሁም የሙያተኞች ክፍያ ግምቱ ከ100 ሚሊዮን ብር በላይ የሚፈጅ ህንፃ በ772 ካሬ ሜትር ላይ የሚያርፍ ዘርፈ ብዙ ህንፃ በሀገረ ስብከቱ ልማት ቦታ ለመገንባት ቅድመ ዝግጅት ላይ ያለ ሲሆን፣ ተተኪ የሀገረ ስብከቱ መምህራን ለማፍራት ይህ ትልቅ ዓላማ ከግብ እንዲደርስ እንዲሁም ለግንባታው የሚያስፈልገውን ገንዘብ ለማግኘት የተለያዩ መርሃ ግብሮች የታሰቡ ሲሆን፣ ከእነዚህም አንዱና የአብነት ትምህርት ቤቱን ግንባታ ለማስጀመር የታሰበው በብፁዕ አባታችን በብፁዕ አቡነ ሕዝቅኤል መሪነት ኢቲአርቲ ሚዲያ የሚያዘጋጀውን ማዕዶት ለኢትዮጵያ የተሰኘ ኦርቶዶክሳዊ የኪነ ጥበብ መርሃ ግብር ለዚህ ዓላማ በመዋል ባለፉት 5 ወራት ሰፊ እንቅስቃሴ በማድረግ የካቲት 17 በቅድስት ሥላሴ ዩኒቨርሲቲ አዳራሽ ከ1500 ሰው በላይ የተሳተፈበትን ስድስተኛውን ማዕዶት ለኢትዮጵያ መርሃ ግብር ለዚህ ዓላማ በማድረግ የአብነት ትምህርት ቤቱን ለማስጀመርና ድጋፍ እንደሚፈልግ ይፋ ተደርጓል። ለዚህም መነሻ ይሆን ዘንድ የማዕዶት ለኢትዮጵያ መርሃ ግብር ለአብነት ትምህርት ቤቱ ከትኬት 100 ሺህ ብር በጥሬ የሰጠ ሲሆን፣ በዕለቱም የተሳተፉ ምዕመናን ዓላማውን እንዲረዱትና እንዲደግፉ በማድረግ የሰኔ 23ቱን የሚሊኒየሙን መርሃ ግብር የማስተዋወቅ ስራ ተሰርቷል። ባለፉት 5 ወራት ሰኔ 23 በሚሊኒየም አዳራሽ ለሚደረገው መርሃ ግብር ከጠቅላይ ቤተ ክህነት፣ ከአዲስ አበባ ከተማ አስተዳደር፣ ከአዲስ አበባ ከተማ አስተዳደር ሰላምና ጸጥታ፣ ከአዲስ አበባ ፖሊስ እንዲሁም ከፌዴራል ፖሊስ አስፈላጊውን የፍቃድ ስራዎችን በመስራት ለመርሃ ግብሩ የሚያስፈልገውን የፍቃድ ወረቀት ሁሉ ተረክቦ ወደ ስራ ተገብቷል። በዕለቱም ከ20 ሺህ በላይ ምዕመናን በአካል፣ ከ50 ሺህ በላይ ምዕመናን በቀጥታ ስርጭት የሚሳተፉበት ሲሆን፣ ምዕመናን እግዚአብሔርን እያመሰገኑ ቃሉን እየተማሩ ለዚህ አብነት ትምህርት ቤት የራሳቸውን አስተዋጽኦ እንዲያበረክቱ ጥሪያችን እያስተላለፍን፣ በዕለቱም ብፁዕ ቅዱስ አባታችንን ጨምሮ ብፁዓን ሊቃነ ጳጳሳት የሚገኙ ሲሆን፣ የምንወዳቸው እንቁ አገልጋዮች፣ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ዘማሪያን፣ ገጣሚያን እንዲሁም የተለያዩ የጥበብ ሰዎች አንድ ላይ በመሆን ልዩ ዝግጅት ያቀርባሉ። ለዚህም መርሃ ግብር መግቢያ የሚሆኑ ትኬቶች አዲስ አበባ በሚገኙ በሁሉም የአሃዱ ባንክ ቅርንጫፎች፣ በቴሌብር እንዲሁም በደጆች ሻይ ዘጉ ሱቆችና በተለያዩ ቦታዎች የሚገኙ ሲሆን፣ ምዕመናን ትኬቱን በመግዛት የአብነት ትምህርት ቤቱን እንዲደግፉ እየጠየቅን፣ ሰኔ 23 በሚሊኒየም አዳራሽ ለሚደረገው ጉባኤ ምዕመናን ከቀኑ 6 ሰዓት ጀምሮ በመምጣት መሳተፍ የሚችሉ ሲሆን፣ ለዚህ ዓላማ ተብሎ የአብነት ትምህርት ቤቱን ለመደገፍ በአብነት ትምህርት ቤቱ ስም በተከፈቱ ከታች በተዘረዘሩት የባንክ አካውንቶች በመላው ዓለም ያሉ ምዕመናን የበኩላቸውን አስተዋጽኦ እንዲያበረክቱ፣ በተጨማሪም በመርሃ ግብሩ ላይ አገልግሎታቸውን በማስተዋወቅ ዓላማውን መደገፍ የሚፈልጉ ተቋማት እንዲሳተፉ እየጠየቅን፣ ሰኔ 23 ከሚሊኒየም አዳራሽ በሚደረገው ጉባኤ በተለያዩ ሚዲያዎች በቀጥታ ስርጭት ስለሚተላለፍ መምጣት የማይችሉ ምዕመናን በሚዲያዎች መከታተል የሚችሉ መሆኑን ለመግለጽ እንወዳለን። ይህ ጉባኤ በሚሊኒየም አዳራሽ ለማድረግ የተፈለገውም ወቅቱ የክረምት መግቢያ ወቅት በመሆኑ እንዲሁም በቤተክርስቲያናችን ከ2000 ሰው በላይ የሚይዝ አዳራሽ ባለመኖሩ ምክንያት መሆኑን ለመግለጽ እየወደድን፣ ኦርቶዶክሳውያን በአንድነት ሰኔ 23 በሚሊኒየም አዳራሽ በመገኘት ነገን ዛሬ እንስራ በማለት መልእክታችን እናስተላልፋለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
በእውነት ከፋ ላይ ሶስት ነባር ብሔረሰብ አለ። ከፋ፣ ጫራና ናኦ ይባላል። ሌላው ብሔረሰብ ሁሉም እንደ ዛሬው አይደለም። ተቻችሎ በአንድነት ቋንቋ አይለየው፣ ዘር አይለየው፣ የሃይማኖቱን መቻቻል በእውነት በሚገርም ሁኔታ እንደው ልዩ የሆነ ዛሬ የሚሰማው በሀገራችን የሚሰማው ክፉ ነገር ሁሉ እዚያ አካባቢያችን ላይ የሚሰማ አይደለም። ክርስትናውን የጠበቀ ሕዝብ ነው። ብፁዕ አቡነ ሕዝቅኤል በሰሞኑ እያስተላለፉ ያሉበትን ምክንያት ከምንም አይደለም። አንድ የከፋ ክርስቲያን አንገቱ ላይ ማተብ ቢበጠስበት ለአንድ ቀን አያድርም። አንገቱን በእጁ ይይዛል፣ ማተብ እስኪያስር አባቱን እስኪያገኝ ድረስ። እስከዚህ ድረስ ክርስትናውን ጠብቆ ነው ያለው። ታዲያ በእውነቱ ዛሬ ይሄ ጉባኤም ሰኔ 23 የሚዘጋጀው የአብነት ጉባኤ የአብነት ትምህርት ቤቱን እንስራ የሚባለው ጉባኤ ያለ ምክንያት አይደለም። ሀገረ ስብከቱ ጥንተ ክርስትና ቢኖረውም ግን አንድ የአብነት ትምህርት ቤት የለውም። ትልቁ የቤተ ክርስቲያኒቱ ዩኒቨርሲቲ ዛሬ በሌላ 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 ብዙ እየተቀደምን ነው ያለው። የቤተ ክርስቲያኒቱ ነገር ደግሞ ወደ ታች ቁልቁል እየወረደ ነው ያለው። ሊቃውንቱ ማወቅ ሲገባን፣ ከፍ ማለት ሲገባን ወደ ታች እየወደቅን ነው ያለ ነው እና ከምን የተነሳ ነው ይሄ እየደበዘዘ ያለው? እውነተኛው ትምህርት እየደበዘዘ ያለበት ሁኔታ ነው እና ያለው ለዚህ ትውልዱም ጠያቂ ሆኗል። ሁሉም እየጠየቀ ነው ያለው እና በሰሜኑ ክፍል ላይ በየቦታው በየአብያተ ክርስቲያናቱ ሊቃውንቱ እየፈሩ ያው በእንጀራውም በምኑም እየመጡ እያስተማሩ ነው። ያው በወፍ በረር መጥተው ይመለሳሉ። ግን ቋሚ የሆነ ከተወላጁ ከራሱ ከተወላጁ ይህንን ትምህርት ተምሩ ከንባብና ቅዳሴ ጀምሮ እንግዲህ ከፍ እስካለው ማዕረግ ድረስ እንዲደርሱ ከፍተኛ ጥረት እየተደረገ ነውና አሁን የዚህ የአብነት ትምህርት ቤት ያስፈለገው ከዚህ አንጻር ነው። ለዚህ ይሄ ሀገረ ስብከት የቆዳ ስፋቱም እጅግ ሰፊ ነው። የክርስቲያኑም ብዛት እንግዲህ ከ60% በላይ አጠቃላይ ሕዝቡ ኦርቶዶክሳዊ ነው እና ሃይማኖቱን የሚወድ ሕዝብ ነው እና ይሄ የአብነት ትምህርት ቤት አስፈላጊነቱ እንግዲህ ምዕመናን በእውነት በዚህ በየሚዲያው የምትሰሙ በአጠቃላይ ዛሬ እግዚአብሔር መልካም ነውና ጊዜን ሰጥቶን ወራትን አብዝቶልን ፈጣሪያችን ዛሬ ይሄንን የአብነት ትምህርት ቤት በነባር ይዞታችን ላይ ከ10.7 ካሬ ሜትር በላይ በነባር ይዞታ አለን መሀል ከተማው ላይ ሀገረ ስብከቱ። ያ ቦታ ግን እስከ ዛሬ ምንም አልተሰራበትም። ለዚህ ነው ባለ አምስት ወለል ህንፃ ተሰርቶ ከጀርባው ያው ሌሎች በቀጣይነት የካህናት ማሰልጠኛዎችንም የአብነት ትምህርት ቤቱንም እንዲህ እያስፋፋን አራቱንም የጉባኤ ቤት ለመመስረት ነው በብፁዕ አባታችን በአቡነ ሕዝቅኤል ተወጥኗል። እግዚአብሔር ቢፈቅድና ብንረዳዳ አንድ ብንሆን ቤተ ክርስቲያናችንን ብንጠብቅ ይህንን የምንሰማ በአጠቃላይ በዚህ ጉባኤ ላይ ታዳሚ ሆነን እንግዲህ ታዳሚ ሆነን አስፈላጊውን የጸሎቱንም የገንዘቡንም በአጠቃላይ የጉልበቱንም ሙያ ያለው በሙያው ቢረዳ ይህችን ቤተ ክርስቲያን በደቡብ ክፍል ያለ በደቡብ ምዕራብ ክፍል ያለችውን ቤተ ክርስቲያን የደበዘዘውን ነገር ሁሉ እንችላለንና መሰረቱ ይሄ ስለሆነ ነው። ኢቲአርት ሚዲያ ባለሙያዎችና ባለቤቱ ብፁዕ አባታችን እርዱኝ፣ አዎ አሰባስበው እርዱኝ፣ ይህን ቤተ ክርስቲያን ይህንን አብነት ትምህርት ቤት እንስራ፣ እንተባበር ብለው ኃላፊነት በሰጧቸው መሰረት ከኛ ከሀገረ ስብከቱ ጋር በመተባበር ዛሬ ይሄ ታላቅ ጉባኤ እየተዘጋጀ ነው። ሰኔ 23 እንግዲህ እኛም በቅድስት ቤተ ክርስቲያን ስም አጠቃላይ ኦርቶዶክሳውያን በሀገር ውስጥም ከሀገር ውጭም ያላችሁ በአጠቃላይ በጸሎት እንድትረዱን፣ በገንዘብ እንድትረዱን፣ በእውቀት እንድትረዱን አደራ እያልን መልእክቱ የብፁዕ አቡነ ሕዝቅኤል ነው። የዚያ ታላቅ ሕዝብ መልእክት ነውና እንዲህ አድርገን ተረዳድተን በዚያ ጉባኤ ላይ ተገኝተን ይህንን ታላቅ ስራ እንድንሰራ በእግዚአብሔር ስም እኔም አሳስባለሁ። እግዚአብሔር ይስጥልኝ።
የተጣላ ግራው የገባው ጊዜ ነው። ወንድ ሴት የማይለይበት ሰው እግዚአብሔርን የተጣላበት ነው። ከተፈጥሮ ጋር መጣላት እግዚአብሔርን መካድ ማለት ነው። እንግዲህ ሌላ እግዚአብሔር የሚመለከው በፍጥረቱ ነው። የማይታየው እግዚአብሔር የሚታየው ለማይታየው ነው፣ በፍጥረቱ ነው እግዚአብሔር አምላክነቱ የሚገለጠው። ዛሬ ፍጥረትን የካደ ትውልድ መጣየው የሚያሳፍር ዓለም ባዶውን እንዲቀር ሕገ እግዚአብሔር እንዳይኖር ይኸው ተማርን ተራቀቅን የሚሉት የምሰሙት ነው። የሰውን አእምሮ የሚያበላሽ እብድ የሚያደርግ አእምሮ የሚነሳ ፕሮግራም ነው የመጣው። ይህንን እንግዲህ ዜጎቹ ሁሉ የምንቃወምበት በዚህ ትምህርት ቤት ነው። ስነ ምግባር ስንማር እግዚአብሔርን ሲፈራ ሰው ሰውን ሲወድ፣ እናት አባቱን ሲያከብር፣ ድሃ ሲረዳ፣ እንግዳ ሲቀበል የኢትዮጵያ አየር ንብረት ይሄ ነው። አሁን ያልታወቀ አየር ንብረት በየት እንደመጣ አናውቅም። በእውነቱ እንደው አንዳንድ ጊዜ ኃጢአታችን ነው፣ የነገሩንን ረስተን ሌላ እየተነገረ የተነገርነውም መናገር አቅቶን ሌላ እንደው ነገር በመሃል ገብቷል ነው እና ውጤቱ አስፈሪ ነው። ዛሬ ያው አይደበቅ የሚደረገውን የሰው ደም ይፈሳል። ወንድም የወንድሙን፣ አባት የልጁን። በእውነት አሳዛኝ ነው። የኢትዮጵያ ሕዝብ ቸር ደግ፣ በደሮ አንገት ላይ እንኳ ቢላዋ እንትን ሲል እግዚአብሔርን ይፈራል፣ ፍጥረትን ያከብራል። ፍጥረት ሁሉ እግዚአብሔር የፈጠረው ነው፣ ሊኖር ነው ብሎ የሚያዝን ነው። በእውነቱ ዛሬ በጣም አስቸጋሪ ነው እና ትውልዱ ይህን የሚያይ ትውልድ ነገ የባሰ አውሬ የአውሬ አውሬ ነው የሚሆነው። እኛ አሁን የምናወራ ያውን መስራቱን ቢያቅተን እንደው ነገሩ አለ ትንሽ አልተሟጠጠም። ስለዚህ ኢትዮጵያውያን በሙሉ እንደው ኢትዮጵያ ሰላም እንድትሆን፣ ሰላም የምትሆን በዚህ እንደሆነ እናውቃለን። አባቶቻችን እኮ አስተምረውናል። እንግዲህ የጉባኤ ትምህርት ቤት ስንል ትልቅ ተቋም ማለት ነው። እንደ ዩኒቨርሲቲዎች ማለት ነው። ዛሬ ስሙን ሌላ ወስዶት ነው እንጂ የእኛ ዩኒቨርሲቲ የአብነት ትምህርት ቤት የሆነ ነው። የዩኒቨርሲቲው ሌላው ሁሉ ምኑን ሲል ነው። ይህ ግን ወጥ የሆነ ነው። ሀ ብሎ ሆ የሚባልበት ነው። አዎ። እና ስለዚህ ወጥ የሆነ ሰላም፣ ወጥ የሆነ የማያዳግም ሰላም የሚገኘው እዚህ ተቋም ውስጥ ነው እና ስለዚህ ይህንን ተቋም ገዳማውያንም በጸሎታችሁ፣ ምሁራንም ታሪኩን በማቅረብ ጥቅሙን፣ ጉዳቱን፣ እውነተኛውን ታሪክ በመተረክ፣ ሌሎችም ደግሞ ሀብት ያላችሁ ለዚህ ያልሆነ ምን ዋጋ አለው ሀብት? አዎ፣ ይሄ ሰማያዊ ነው። ለእናንተ በስጋም በነፍስም የአእምሮ እረፍት የሕሊና እረፍት የምታገኙበት ነው።
በልዑል እግዚአብሔር ስም ምስጋናዬን አቀርባለሁ። ሁለተኛ ሚዲያዎች በተለይ ኢቲአርት ሚዲያ ይህን ታላቅ ኃላፊነት ወስዶ የቤተ ክርስቲያኒቱ የጀርባ አጥንት የሆነውን የአብነት ትምህርት ቤት ከሀገረ ስብከቱ ጋር ለመስራት ያቀደው እቅድን በጣም ሊደገፍ የሚገባ ነው። እንደሚታወቀው የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ከተመሰረተችበት ሰዓት ጀምሮ ብራና ዳምጣ ቀለም በጥብጣ የትምህርት ሚኒስቴር በሀገራችን ሳይመሰረት አሻራ ያስቀመጠች ባለውለታ ቤተ ክርስቲያን ናት። ከዚህ አንጻር ይህ ተቋም ያለችው አሁንም በአብነት ትምህርት ቤት ነው። ብፁዕ አባታችን እንደተናገሩት የብዙ ሊቃውንት መፍለቂያ ሰሜን አካባቢ ነው። በመላው ሀገሪቱና ከባህር ማዶም ያሉ ሊቃውንትን በ percent ብናስቀምጣቸው መፍለቂያቸው ሰሜን ነው። ደቡብ ላይ ስንመለከት፣ ኦሮሚያ ላይ ስንመለከት ያሉ አገልግሎቶች በዚህ በአብነት ትምህርት ቤት በኩል ትንሽ ደከም ያለ ነው እና ይሄን መሰረት አድርገው ብፁዕ አባታችን በከፋ ሸካ ቤንች ማጂ ዞን ባለው ሀገረ ስብከት ላይ የሚደረገው የአብነት ትምህርት ቤት ሊደገፍ የሚገባ እንደሆነ እንደው አጽንኦት ለመስጠት ያክል ነው። እንግዲህ የአብነት ትምህርት ቤት ትልቁ መሰረታዊ ዓላማ ትውልድን መቅረጽ ነው። ትውልድ የሚቀረጸው ምንድን ነው? አንደኛ በስነ ምግባር፣ ሁለተኛ እንዲሁም ደግሞ በእደ ጥበብ በኪነ ጥበብ ዘርፍ ላይም ምንጮቹ እነሱ ናቸው። እነ አዲስ አለማየሁን ስናነሳ እነ አለቃ ገብረሐናን ስናነሳ ምንጫቸው የቆሎ ትምህርት ቤት ነው፣ የአብነት ትምህርት ቤት ነው። ዛሬ ትልልቅ ጸሐፊያን የምናገኛቸው ከአብነት ትምህርት ቤት የወጡ ናቸው እና እነዚህ አይነት የሆኑ ሊቃውንት ትውልድን የሚዋጁ በሴኩላሩ ዓለም ይሄ ወይም አሁን ባለው መደበኛ ዓለም ላይ ያለውን ተግዳሮት ሊቋቋሙ የሚችሉ brilliant የሆኑ መምህራኖች ሊቃውንትን ማፍራት የሚገባው በአብነት ትምህርት ቤት ነው። ስለዚህ ይህን ተቋም መደገፍ ስለሚገባ ነው። ከዛ ባሻገር የአብነት ትምህርት ቤት የአካባቢ ጥበቃን አስተዋጽኦ በማድረግ የመጀመሪያ ግንባር ቀደሞች ናቸው። እንደምታውቁት እንደምናውቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተፈጥሮ ሂደትን በመጠበቅ የአየር ንብረትን በመቋቋም ዓለም አሁን በተቸገረበት የብክለት ወይንም የአየር ብክለት አደጋ እያመጣ ያለውን ችግር እየተንሰራፋ የመጣውን ችግር በመቅረፍ የመጀመሪያይቱ ባለታሪክና አሻራ ያስቀመጠች ቤተክርስቲያን ናት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። የዚህ ደግሞ ባለውለታዎቹ የአብነት ትምህርት ቤት ደቀ መዛሙርት ናቸው። ስለዚህ በዚህ ቦታ ላይ አካባቢ ላይ የሚፈጠሩትን ብክለቶችን በማስወገድ፣ አዝርዕቶችን በመትከል፣ አትክልቶችን በመትከል፣ በማፍራት፣ ለገበያም በማቅረብ የገቢ ምንጭ በማምጣት የሚጠቅሙ ስለሆኑ ዘርፈ ብዙ አገልግሎት ስለሚሰጡ የአብነት ትምህርት ቤቶቻችን ይሄንን ከመደገፍ በላይ ሌላ የምንደግፈው ነገር አለ ብዬ ስለማላምን ይሄን ታላቅ የእግዚአብሔር መለኮታዊ ጥሪ የምትሰሙ፣ በተለያዩ ሚዲያ የምታዳምጡ፣ ከባህር ማዶም ያላችሁ ለዚህ የአብነት ትምህርት ቤት በቤንች ማጂ ዞን ከፋ ሀገረ ስብከት ላይ ለሚመሰረተው ታላቅ የአብነት ትምህርት ቤት ቦንጋ ላይ ሁላችንም አሻራችን እንድናስቀምጥ፣ መምህራነ ወንጌልም በዚህ ጉዳይ እንድንተባበር መልእክቴን ለማስተላለፍ ፈልጋለሁ። ሰኔ 23 ቀን ሁላችንም ወደ ሚሊኒየም አዳራሽ እግሮቻችን ያቅኑ ብዬ መልእክቴን አስተላልፋለሁ።
ሚዲያው ላይ ስንመጣ ከዚህ ከቤተ ክህነቱ አካባቢ የተለያዩ ሀሳቦችን ወይም ትችቶችን እናነሳለን። ምናልባት ከካህናቱም ከጳጳሱም ከሁሉም ከስነ ምግባር ጋር ተያይዞ የምናነሳቸው ጉዳዮች አሉ። እኛ ባለፋንባቸው ሕፃናት ላይ መተቸቱ አግባብ ነው ወይ የሚል አንድም ሀሳብ አለኝ። ስለዚህ ይህንን ምላሽ ሊሰጥ የሚችል ዩኒቨርሲቲ ነው እየተገነባ ያለው በከፋ ሀገረ ስብከት ውስጥ ማለት ነው። ወደ ሚዲያ ስንመጣ ደግሞ ሁላችንም በሚዲያ በኦርቶዶክሳዊ ሚዲያዎች ላይ ደብሮችን፣ አጥቢያዎችን እያገዝን ነው። ኢቲአርት ሚዲያ ደግሞ ከፍ ብሎ ወደ ሀገረ ስብከት ከፍ ያለበት ሁኔታ አለ። ስለዚህ ለኦርቶዶክሳዊ ሚዲያዎችም አንድም ትምህርት የሚሰጥ መርሃ ግብር ነው ብዬ አስባለሁ የኢቲአርት ሚዲያ። ከዛ ባለፈ ደግሞ ሰኔ 23 የምናደርገው መርሃ ግብር ከመሆኑ በፊት የተወሰኑ መርሃ ግብሮች በቅድስት ሥላሴ አዳራሽ ስናካሄድ ነበረ። ጅማሬያችን በጣም ትንሽ ነው። ከጅማሬው ጀምሮም ስለነበርኩበት መጀመሪያ ስናስብ ከ200 እስከ 500 ሰው ይመጣ ይሆናል ብለን ነበረ ስናስብ የነበረው። እግዚአብሔር እያሰፋን መጣ። እንደውም ሰኔ 23ቱ ከመጀመሩ በፊት ራሱ የማዕዶት ለኢትዮጵያ ታዳሚ ትልቅ አዳራሽ እንደሚፈልግ ይናገር ነበረ። አፉ ሳይሆን ተግባሩ ማለት ነው። የቅድስት ሥላሴ አዳራሽን አይታችሁት ከነበረ አራተኛው ፎቅ ላይ እሱ ሞልቶ ደረጃዎች ደረጃዎች ሞልቶ ደግሞ እታችም ሰዎች ሲመለሱ የምንመለከትበት እንዲሁም ደግሞ ፊት ላይ ሲቀመጡ ያስተዋልንበት ነበርና ስለዚህ ይህንን ምእመን ቁጭ ብሎ መሬት ላይ ይህንን ኪነጥበባዊ ዝግጅት የሚከታተል ከሆነ ሰፊ አዳራሽ ብንፈልግ ብለን አሰብን። አብያተ ክርስቲያናቶች ላይ ስላላገኘን ወደ አዳራሽ ወይም ደግሞ ወደ ሚሊኒየም አዳራሽ ለመሄድ ተገደናል። በዛ ምክንያት ነው። ከዛ ውጪ ከቤተ ክርስቲያን የመውጣት ፍላጎትም ኖሮ አይደለም መርሃ ግብሩ የወጣው። በዚሁ ደግሞ የኦርቶዶክሳዊ የተለያዩ ዘማሪያን የኪነ ጥበብ ልጆቻችን ዓለም ላይ ያሉትም መነሻቸው ከቤተ ክርስቲያን ነውና ቤተ ክርስቲያንን የሚያገለግሉበት እድሉን እንስጥ በማለት ነው ይህ መርሃ ግብር የተዘጋጀው። ኦርቶዶክሳዊ ኪነ ጥበቦች የሚዘጋጁበት ሰኔ 23 በሚሊኒየም አዳራሽ 6 ሰዓት ነው በሩ የሚከፈተው። በእርግጠኝነት ከ4 ሰዓት ጀምረን ነው መምጣት መቻል ያለብን 6 ሰዓት መርሃ ግብሩ እንዲከፈት። በዚሁ አጋጣሚ የፊታችን ሰኔ 16 እየተባለ በሚሊኒየም አዳራሽ የሚተዋወቀው ነገር በፍጹም የኛ አይደለም፣ ኦርቶዶክሳውያንን የሚወክልም አይደለም፣ የኢትዮጵያ ኦርቶዶክስ ተዋሕዶ መርሃ ግብርም አይደለም። እዛ ላይ እንዳትሳተፉ። ሰኔ 23 ግን እዛው እንገናኝ።
ትልቅ ስለሆነ የካፋ ሕዝበ ክርስቲያን በእምነቱም ጽኑ ስለሆነ ያለው ሁኔታ አሁን ወቅቱ ሁኔታ ደግሞ በጣም ከባድ ስለሆነ ጠያቂ ትውልድም እየተፈጠረ ስለሆነ ጠንካራ በየዘርፉ በየጉባኤ ቤቱ የሚማሩ መምህራንን ለማፍራት ነው። ከፋ እንደሚታወቀው ከ95% በላይ ካህናትና ዲያቆናት የብሔረሰቡን ቋንቋ ወይም የአካባቢው ተወላጆች ናቸው። ያ እዛው በሚሰጠው ትምህርት ነው። ግን አሁን በቅዳሴ የተመረቀ፣ በአቋቋም የተመረቀ ያስመሰከረ፣ በድጓ ያስመሰከረ፣ በቅኔ ያስመሰከረ ትውልድ እንዲፈጠር ነው። ከዚህ በኋላ ያንን ለማድረግ ደግሞ ገዳማት ገና እየተመሰረቱ ነው። አንድ ሁለት ገዳማት አሉን። ትላልቅ አድባራት ላይም ትምህርቱ እንዲሰጥ እየተጠናከረ ነው ያለ።
የተገኛችሁ በሙሉ በእውነት እጅግ አድርገን እናመሰግናችኋለን። የአብነት ትምህርት ቤት ከሌለ እንግዲህ ምንጩ ይደርቃል፣ ጳጳሳትን እናጣለን፣ መነኮሳትን እናጣለን፣ ቀድሶ የሚያቆርበን እናጣለን እና ሁላችሁም ይህንን የተቀደሰ ሀሳብ ይህን የተቀደሰ የእግዚአብሔር ዓላማ ግብ ለማድረስ ስለመጣችሁ በእውነት እጅግ አድርገን እናመሰግናችኋለን። እንዲሁም በሚዲያ ሆናችሁ የምትከታተሉን ጸሎታችሁ ያስፈልገናል። የአብነት ትምህርት ቤት ትልቅ ሀሳብ ያለበት ትልቅ እውነት እውቀት የሚመነጭበት ነውና በሀሳብም በጸሎትም እስከ ፍጻሜው ድረስ እንግዲህ እንድታግዙን እኛም ጥሪያችንን ለማስተላለፍ እንወዳለን።
ነው። ድንቅ ድንቅ የሆኑ ቤተክርስቲያናት በመላው ኢትዮጵያ አሉ።
እነዚህ የአብነት ተማሪዎች ከሌሉ ፈጽሞ ጥቅማቸው ምንም አይደለም ማለት ነው። ጥቅም የላቸውም። ስለዚህ ለአብነት ትምህርት ቤት ቅድሚያ እንስጥ የሚል ነው የማዕዶት ኪነጥበብ መርሃ ግብር በዚህ በሚሊኒየም አዳራሽ ሰኔ 23 ቀን ያዘጋጀው። በዚያ ቀን ሁላችሁ መንፈሳዊ ልብስ ለብሳችሁ እንድትመጡ፣ ስትመጡ የቤተክርስቲያናችን አልባሳት ለብሳችሁ እንድትመጡ ፍጹም ስርዓት ይኑር። ኦርቶዶክሳዊነት መንፈሳዊነት ግድ ያስፈልጋል።